መንግስት ወደ ተውኩት የሲሚንቶ ግብይት ዋጋ ቁጥጥር ስርዓት ውስጥ ለመግባት እየተገደድኩ ነው ማለቱ ተሰምቷል። ትላንት 230 ከሚሆኑ ሲሚንቶ አምራቾችና አከፋፋዮች ጋር ውይይት ያደረገው የንግድና ቀጠናዊ ትስስር ሚኒስቴር መንግስት የሲሚንቶ ዋጋ ቁጥጥር ስርዓቱን ቢያነሳም ዋጋው ከእጥፍ በላይ ጭማሪ እያሳየ መሆኑን ተናግሯል። በዚህም በአሁኑ ወቅት እስከ 1200 ብር እየተሸጠ መሆኑን ገልጾ በህገወጦች ላይ እርምጃ ለመውሰድ መዘጋጀቱን አስታውቋል። በዚህ ህገወጥ ተግባር ላይ ተሰማርቶ የተገኘ የሲሚንቶ አምራች፣ አከፋፋይና ቸርቻሪ ነጋዴ ላይም ከንግድ ፍቃድ እገዳና ስረዛ ጀምሮ እስከ ሌሎች ህጋዊ እርምጃዎች ድረስ እንደሚወስድም ገልጿል። ሂደቱ ውጤታማ እንዲሆንም ሚኒስቴሩ ከአምራቾች፣ ከአከፋፋዮችና ከሸማቾች መብት ተቆርቋሪ ማህበራት የተውጣጣ ኮሚቴ መቋቋሙ ተነግሯል። በግንቦት ወር አጋማሽ ላይ ለሚጀመረው የዘንድሮ የአረንጓዴ አሻራ መርሃ ግብር ከ6.3 ቢሊዮን በላይ ችግኞች መዘጋጀታቸው ተገለጸ። በዚህ ወቅት ከ500 ሚሊዮን በላይ ለምግብነት የሚውሉ የፍራፍሬ ችግኞችም እንደሚተከሉ ተነግሯል። ከእነዚህም ውስጥ አቮካዶ፣ ፓፓዬ፣ ማንጎና አፕል እንደሚገኙበት ከኢዜአ ያገኘነው መረጃ ያመለክታል። ኢትዮጵያን እናልብሳት የሚል መጠሪያ ባለውና 3 ዓመታትን ባስቆጠረው መርሃ ግብር 92,000 ሄክታር የነበረውን ዓመታዊ የደን ውድመት ወደ 32,000 ሄክታር ዝቅ ማድረግ ተችሏል ተብሏል። መርሃ ግብሩ ችግኞችን ከመትከል ባሻገር የተጎዱ መሬቶች እንዲያገግሙ ያስችላል ያለው የብሔራዊ አረንጓዴ አሻራ መርሃ ግብር ቴክኒክ ኮሚቴ በመላው አገሪቱ ያሉት የችግኝ ጣቢያዎች 120 ሺህ ስለመድረሳቸውና ይህም ለበርካታ ዜጎች የስራ ዕድል መፍጠሩን ተነግሯል። ባለፉት 3 ዓመታት ከ2000 በላይ የሲቪል ማህበረሰብ ድርጅቶች በፌዴራል ደረጃ እንደተመዘገቡ የሲቪል ማህበረሰብ ድርጅቶች ባለስልጣን ገለጸ። ይህም አጠቃላይ የድርጅቶቹን ብዛት 3800 አድርሶታል የተባለ ሲሆን በየዓመቱ የሚመዘገቡ ማህበራት ቁጥርም በ500% ማደጉም ነው የተገለጸው። የሲቪል ማህበረሰብ ድርጅቶች በዚህን ያህል ቁጥራቸው እንዲጨምር የአሰራር መመሪያው መሻሻሉ አስተዋጽኦ ማድረጉን ያመላከተው ባለስልጣኑ ማህበራቱ በድርቅና በጦርነት ምክንያት ለተጎዱ ዜጎች በቢሊየን የሚቆጠር የገንዘብና የቁሳቁስ ድጋፍ ማድረጋቸውን ተናግሯል። ማህበራቱ ከዚህ በኋላም በመልሶ ማቋቋም ስራ ከመንግስት ጋር በመሆን አብረው እንዲሰሩ የተጠየቀ ሲሆን ችግሮችን በዘላቂነት ለመፍታት ደግሞ የግጭት መንስኤዎችን በማጥናት የመፍትሄ አካል እንዲሆኑ ባለስልጣኑ ትላንት በሰጠው መግለጫ ተጠይቋል። እየተከታተላችሁ የምትገኙት የኢቢኤስ አዲስ ነገር ነው። ቀጥለናል። በአዲስ አበባ 11 የምስራቅ አፍሪካ ሀገራት የሚሳተፉበት የባህልና ዕደ ጥበብ ፌስቲቫል ሊካሄድ መሆኑ ተሰማ። ዝግጅቱን አስመልክቶ መግለጫ የሰጠው አዘጋጁ የባህልና ስፖርት ሚኒስቴር ፌስቲቫሉ መካሄዱ የምስራቅ አፍሪካ ማህበራዊ ትስስርን ጨምሮ ሌሎች ኢኮኖሚያዊና ፖለቲካዊ ጠቀሜታዎች እንዳሉት አስታውቋል። በፌስቲቫሉ ላይ አውደ ጥናትና የዕደ ጥበባት አውደ ርዕይ እንዲሁም የሙዚቃ ፌስቲቫል እንደሚካሄድና የቀጠናው ሀገራት ሕዝቦች የባህል መገለጫና የኪነ ጥበብ ስራ በመጠቀም የባህልን ሀብት ገጽታ ግንባታ እንዲያካሂዱ የሚያስችላቸው ይሆናል ተብሏል። ጥበብና ባህል ለቀጠናዊ ትስስር በሚል መሪ ቃል የተዘጋጀው የምስራቅ አፍሪካ የጥበባትና ባህል ፌስቲቫል ከሰኔ 7 እስከ 12 ቀን 2014 ዓ.ም ድረስ እንደሚካሄድ ተመላክቷል። ለ10,000 ዜጎች የስራ ዕድል ይፈጥራል የተባለ የቀጣሪና ተቀጣሪ መገናኛ መድረክ ሊዘጋጅ ነው ተባለ። ከሰኔ 3 እስከ 5 ቀን 2014 ዓ.ም በኤግዚቢሽን ማዕከል የሚሰናዳው ይኸው ዝግጅት እስከ 10,000 የሚደርሱ ስራ ፈላጊዎችንና 30 የሚጠጉ ቀጣሪ ድርጅቶችን ያገናኛል ተብሎ ይጠበቃል። ክፍተቱን በማጥበብ እድሎችን መፍጠር በሚል መሪ ቃል ለሰባተኛ ጊዜ የሚሰናዳው መድረኩ የሀገር ውስጥ፣ ዓለም አቀፍ የግልና የመንግስት ተቋማት፣ የልማት ድርጅቶች እንዲሁም ጀማሪና ልምድ ያላቸው ባለሙያዎች የሚገኙበት እንደሆነ ተነግሯል። ከየኔታ ኢቨንትስ ጋር በመተባበር ይህን ፕሮግራም ያዘጋጀው ሽሪም የተሰኘው ተቋም በሀገር አቀፍ ደረጃ የሰው ሀብት ጉዳዮችንና የመሪነት ሚና የመጫወት ዓላማን በማንገብ የሰው ኃይል አስተዳደርን ሙያ ለማሳደግ የተቋቋመ ድርጅት መሆኑ ተነግሯል።